ቅንነት መልካምነትን አሳይተሽናል። እኛ ትቀየሚናለሽ ብለን ባደረግንሽ ነገር መቀየም ሲገባሽ፣ ነገር ግን ያንን ወደ ጎን ትተሽ አንቺ እኛን እንግዳሽ አድርገሽ ይሆን እንደሆን አላውቅም። የክፋት ጥግ፣ ምቀኝነት፣ ሸረኝነት፣ ሀሲድነት እኛ ጋ በደርዘን ነው ያለው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ወይ? ያለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንግዲህ እንደተለመደው ተከስቻለሁ። ዛሬ ይዤላችሁ የመጣሁት አንድ በጣም ሁለት የሚያሳዝን ዜናዎች ይዤላችሁ ነው። የሚያሳዝን ዜና ይዤላችሁ የመጣሁትኝና ላመሰግን የምፈልገው አካላት አለ ማለት ነው። ለዛ ነው የመጣሁትኝ። እንግዲህ እስከ መጨረሻው ድረስ አይታችሁ ቪዲዮውን comment አስተያየታችሁን ስጡ። እናንተ እኔ የተሰማኝ ስሜት ተሰምቷችኋል ወይ? ወይም ደግሞ ሀሳቤን ተመችቷችሁ ከሆነ እስኪ ሀሳቤ ላይ አስተያየት ብትሰጡኝ በጣም ደስ ይለኛል። ሁላችሁም ማለት ነው። ሁላችሁም ወገኖቼም እህት ወንድሞቼ ሁላችሁም ይሄን ቪዲዮ አይታችሁ ሀሳብ አስተያየት ጠብቃለሁ ማለት ነው። ይዤላችሁ የመጣሁት አንድ በመጀመሪያ ነገር ደረጃ ለምለም ወይም ደግሞ የተንቢት ቲዩብን ማመስገን እፈልጋለሁ እና እሷም ላይ ትንሽ የተፈጠረ ነገር አለ። ያን ነገር ደግሞ የራሴን አስተያየት ለመስጠት ፈልጌ ነው የማመሰግናት። እንግዳሽ አድርገሽ ጋብዘሽን እቤትሽ በጥያቄ ስላፋጠጥሽኝ እጅጉን በጣም አመሰግንሻለሁ። ለሚ ለኔ ትልቅ ነገር ነው ያ ነገር ማለት ነው። በአንቺ ቻናል መቅረቤ፣ በዛ ላይ በጣም የምወድሽ የማደንቅሽ ሴት ነሽ ማለት ነው። ጠንካራን ጥንካሬሽን ሁሌም የማደንቅልሽ ነው። በዚህ አጋጣሚ ብዙ ጊዜ ቪዲዮ ስንሰራብሽ አንድም ቀን ሳትቀየሚ ሁሌም ከጎናችን supported አድርገሽ ያውም እንደውም በይበልጥ ቅንነት መልካምነትን አሳይተሽናል። እኛ ትቀየሚናለሽ ብለን ባደረግንሽ ነገር መቀየም ሲገባሽ፣ ነገር ግን ያንን ወደ ጎን ትተሽ አንቺ እኛን እንግዳሽ አድርገሽ እቤትሽ ድረስ ጋብዘሽናል፣ ከጓደኞቼ ከምወዳቸው እህቶቼ ጋር ማለት ነው። እጅጉን በጣም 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 አክብሬሻለሁ። ክበሪልኝ ውዷ እህቴ፣ በጣም ነው የማመሰግንሽ። መልካምነትሽን፣ አሁን የጀመርሽውን ስራ እጅጉን በጣም ሳላደንቅ አላልፍም። ነገር ግን አንቺን ለመጣል እንትኗ ላይ community ላይ የጻፈችውን ነገር እዚህ ጋር ይገባላችኋለሁኝ። እንደምታዩት እዚህ ላይ የሚለው እሷን ለመጣል ሪፖርት እያደረጉባት ይገኛል። እሱም ደግሞ ምንድን እንደሆነ ምንም ልላችሁ አልፈልግም። ነገር ግን አንድ ሰው የፈለገውን እምነት መከተል ይችላል። እሷ እያቀረበች ያለችው ጥሩ ነገር መማር ስለፈለገች፣ እስልምና ማወቅ ስለፈለገች እየተማረች ነው እንጂ እናንተን የሚጎዳ ምንም ያደረገችው ነገር የለም። ሀቂቀተን እኔ ያንን community ላይ የጻፈችውን ነገር ሳይ በጣም ነው የደነገጥኩትኝ። ምንም ያደረገችው ነገር የለም። እንደ ድሮ ቢሆንስ okay፣ መጥፎ ነገር ትሰራለች፣ ትናገራለች፣ ማለት በሰው ህይወትም ወይም ደግሞ ፍትፈታ ነው የምትሰራው። ያን ነገር ትታ አሁን already የራሷን ህይወት ጀምራ ወደ ራሷ ስራ እየሰራች ትገኛለች። Support ማድረግ ሲገባን፣ ማበረታታት ሲገባን፣ ነገር ግን ኢትዮጵያውያኖች ስንባል እኛ ወገኖቼ ኢትዮጵያውያኖች ምን እየሆን እንደሆነ አላውቅም። የክፋት ጥግ፣ ምቀኝነት፣ ሸረኝነት፣ ሀሲድነት እኛ ጋ በደርዘን ነው ያለው። ይሄን ነው ያሳያችሁን። ሪፖርት አድርጋችሁ እሷን የምትጎዷትን ነገር እኔ አላውቅም። ምንም ያደረገችው ያጠፋችው ነገር የለም። የፈለገችውን መማር ትችላለች። የፈለገችውን እምነት መከተል ትችላለች። እምነት የግል እስከሆነ ድረስ የፈለገችውን መከተል ትችላለች። አዎ ኦርቶዶክስ ነች። የምታቀርበው ነገር maybe ካልጣማችሁ መናገር፣ አስተያየት መስጠት፣ ያ ነገር ደግሞ በቻናሏ አንድ ሰው የፈለገውን ነገር ማቅረብ መብቱ ነው እንጂ እዚህ ጋር እንደምታዩት እንደዚህ ሪፖርት አድርጋችሁ ሰውን ለመጉዳት መሞከር እኔ መልካም አይደለም ብዬ አስባለሁኝ። ጠንካራ ሴት ናት። ብዙ መማር እንችላለን። ከዚህ በፊት ቻናሏ ተዘግቶባት አሁን እንደ አዲስ መታ ነው ይሄን ቻናል እንደዚህ ያሳደገችው። ብዙ አፍ ገብታበታለች፣ ብዙ ዋጋ ከፍላበታለች። አይደለም ይሄን ያክል ትልቅ ቻናል ማሳደግ ይቅርና እኛ በዚህ 10,000 እንኳን ባልሞላች subscribe ውስጥ ስንት ዋጋ እንደከፈልንበት ዩቲዩብ እኛ እናውቀዋለን። እና በእርግጠኝነት ይሄን የምታደርጉ ደግሞ ስለ ዩቲዩብ በደንብ የምታውቁ ሰዎች ናችሁ። አላህ ልቦና ይስጣችሁ። ምንም አልላችሁም። የቆፈራችሁትን ጉድጓድ እራሳችሁ ግቡበት። ይሄ የኔ ዱዓ ነው። እሷን ለመጉዳት እሷን ለመጣል እንደዚህ ማድረጋችሁ በጣም ትልቅ ስህተት ነው። የፈለገችውን ማቅረብ ትችላለች። እንደውም በጣም ልታደንቋት የሚገባ ነገር ነው እያደረገች ያለችው፣ እየሰራች ያለችው ነገር። እኔ በጣም አድንቂያታለሁኝ። ከፍትፈታ ወደዚህ አይነት ህይወት ገብታ በጣም ምርጥ ስራ ነው እየሰራች ያለችው። መውጣት የሚፈልጉ መስራት የሚችሉ ልጆችን እያወጣች እያበረታታች የሚሰሩትን ስራ እየደገፈች ያለች እህት ነች እንጂ ምንም ያጠፋችሁ ነገር አልነበረም። ነገር ግን እኛ ክፋታችን ጥግ ድረስ ስላለፈ ዋጋ እያስከፈለን የምንገኛለን። የምንከፍለው ዋጋ ግን እኛን እየገባን አይደለም። እሷን ለመጉዳት ይሄ ማድረግ አይጠበቅባችሁም እኮ። ማለት አረብ ቤት ሁና ብዙ ዋጋ የከፈለችበትን ቻናል ለማዘጋት ሪፖርት ድረስ የሚያስደርግ ምንም ያጠፋችሁ ነገር የለም። እንደዚህ ማድረግ መልካምነት አይደለም። እኛ ኢትዮጵያውያኖች እኔ አላቅም፣ ወላሂ ሀበሾች በጣም ክፉ ሆነናል። ሀቂቃ ማለት ነው። የክፋታችን ጥግ ደግሞ ይኸው እያየን ነው። አገራችን ሰላሟ የነሳው፣ ሰላሟ የጠፋው፣ ወገኖቻችን በውጭ በሀገር ውስጥ እየሞቱ እያለቁ እየተጨፈጨፉ ያለው በእኛ ነው። እስኪ social media ላይ ሂዱ። ሌላ social media የሌላ ውጭ ዜጋ ተጠቃሚ subscribe ኡ ራሱ ከሚሊዮኖች በላይ ነው። ለምን? ስለሚተባበሩ፣ ስለሚረዳዱ። እኛ ግን እንደውም የሚያድግን መስራት የሚችልን የሚፍጨረጨርን ሰው ለመጣል እንዲህ እንሞክራለን። ሪፖርት እያደረግን እየጎዳን እሷን ለመጣል እየሞከርን እንደዚህ ነው የምናደርገው። ልዩነታችን social media ን የሚጠቀሙትን እንደውም ከማድነቅ ከማበረታታት መውጣት የሚፈልጉትን እንዲወጡ ቦታ ከመልቀቅ ክፋትን እናስተምራለን። ይሄ ነው የኛ ኢትዮጵያውያኖች ማንነት። በቃ ይሄ ነው። ምንም ያጠፋችሁ ነገር የለም። ከሰው ህይወት ወጥታ ከፍትፈታ ህይወት ወጥታ የራሷን ስራ እየሰራች ነው። ድሮስ እሺ okay፣ የምሰራው ነገር አናዷቸው ሊሆን ይችላል። አሁን ምን አጠፋች? የፈለገችውን ነገር ማድረግ ትችላለች። Pin የተደረገው comment በጣም አዝኜባችኋለሁ። መብቷ ነው። ሃይማኖት የግል ነው። ሀገር የጋራ ነው። የፈለገችውን እምነት መከተል፣ ጴንጤ መሆን፣ አማራ እንትን ምንድነው፣ ኢትዮጵያ ምንድነው፣ ሙስሊም፣ ክርስቲያን፣ ካቶሊክ፣ ፕሮቴስታንት አይሸ የፈለገችውን ነገር ማድረግ ትችላለች። ገባችሁ አይደል? እንዳለ comment ኣችሁ በጣም የገረመኝ ነገር ነው። እኛን እኮ የእውነት እያበረታታችን ነው ያለችው። እኔ በጣም ትልቅ ጥያቄ ለራሴ ጥላብኛለች። ምን ማድረግ እንዳለብኝ፣ social media ላይ ወጥቼ ምን መናገር እንዳለብኝ፣ ምን መናገር እንደሌለብኝ ራሴን ቆጥቤ እንድናገር እንዳስብ አድርጋኛል። በእኔ እንኳን ብዙ እህቶች ብዙ ነገሮችን እንዳስቡ አድርጋለች። እና ለምዬ አብሽሪ፣ ከጎንሽ ነን ሁሌም። ይሄ እንኳን የሆነ ነገር ችግር ቢፈጠርም እንኳን እኛ ወላሂ ከጎንሽ ነን ሁሌም ማለት ነው። ይሄን አትርሺ። ኢትዮጵያ መረዳዳት ነው ባህላችን በግማሹ ደረጃ ማለት ነው። ክፉዎች እንዳሉ እጅግ በሚሊዮን የሚቆጠሩ በጣም ብዙ ደጎችና መልካሞች አሉ። ሁሌም ከጎንሽ ነን፣ አትርሺ። ይሄ እውነታው ነው። እየመረራችሁ ትውጡታላችሁ፣ ልትጥሯት ትሞክራላችሁ እንጂ ልታንገዳግሯት እንጂ ልትጥሯት አትሞክሩም። ሙስተሂል ማለት ነው። አንድ ነገር ቢፈጠር ሁሌም በምንችለው ሁሉ ከጎንሽ ነን። ብዙ በሰራሹ መልካም ነገሮች ብዙ ጥሩ እህት ወንድሞችን አትርፈሻል። ስለዚህ አብሽሪ፣ ይሄ ነው ልልሽ የምፈልገው። በድጋሚ እንግዳሽ አድርገሽ ስለጋበዝሽን እህቶቼንም እኔንም ከልብ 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 በእነሱም በእኔም ስም እጅጉን አመሰግናለሁ። አክብሬሻለሁ። ክበሪልን። ይቅርታ እንዳደረግሽልኝ በዚህ አውቄያለሁ ማለት ነው። ከዚህ በፊት በሰራንብሽ ቪዲዮዎች ይቅርታሽን አድርገሽልን እንደዚህ አድርገሻልና አመሰግንሻለሁ፣ እወድሻለሁ፣ አከብርሻለሁ። እንግዲህ አብሽሪ፣ ከጎንሽ አለን። በመቀጠል ሀላል ሚዲያን ታውቁታላችሁ። ሀላል ሚዲያ ከጎኑ መሆኔን ለመናገር ነው የመጣሁት። እናንተስ ከጎኑ ናችሁ ወይ? ብዙዎቻችሁ ከዚህ በፊትም ቲክቶክ ላይም ሰርቻለሁ ቪዲዮ፣ ፋሲካ ቲዩብም ወታ live ተናግራለች፣ በዛም ተናግሬያለሁ ሀሳቤ። ነገር ግን አሁንም ቢሆን ቴሌግራም ቻናሉ እየተንቀሳቀሰ አይደለም፣ ብዙም ተመልክ እንትን የለውም። ገብታችሁ አሁንም follow አድርጉት፣ join በሉ ማለሽ join እያላችሁ ከጎናነታችሁ አበረታቱት። የሚለቃቸውን ቪዲዮዎች እያሰራጫችሁ ከጎናችሁ መሆኑን አበረታቱት፣ አጠንክሩት። ብዙ መስራት የሚችል ልጅ ነው። በጣም በቅርብ ጊዜ ውስጥ በጣም ያደገ ልጅ ነው እና ለአንተ ለሱ ማለት የምፈልገው የራሴ ሀሳብ አለኝ። እሱ ምንድነው፣ እልክ ካለችብክ እሷን እልክህን ተወት አድርገክ ወደፊት ሂድ፣ ጠንክር፣ በርታ። ሁሌም ከጎንክ ነን፣ ሁሌም ማለት ነው። እኔ በራሴ እውነት ቻናሌ መስጠት ባለብኝ እንኳን ደረጃ እኔ ቻናሌን ብትቀበለኝ ሁላ ብሰጥህ ደስ ይለኛል፣ ብሰራበት። ከእኔ ይልቅ አንተ ለእስልምና ታስፈልገዋለህ። አንተ ብዙ መስራት የምትችል ልጅ ነክ እና ጎበዝ ልጅ ነክ፣ ብዙ መስራት ትችላለህ እና አብሽር። ልትጥሉት የምትሞክሩ ደግሞ ይሄ የደካሞች ደካማነት ነው ለኔ። ምክንያቱም እሱ ብቻውን ሆኖ እንደዚህ ሲዋጋችሁ ደፍሮ እንደዚህ ሲናገር በዛ ላይ እናንተ በቃ እጅ ሰጥታችኋል። ለእኔ ተሸናፊው እሱ ሳይሆን እናንተ ናችሁ። ምክንያቱም የተዋጋ አንድ ቡድን በአቋራጭ መንገድ ነው ቀድማችሁ እሱን ለመጣል የሞከራችሁትና ይሄ የደካማነት ምልክት ነው። ጀግና ነክ፣ እኔ ለእኔ ጀግና ነክ፣ ብዙ መስራት የምትችል ልጅ ነህ እና አሸነፍካቸው። አንተን እንደማይችሉ ስለሚያውቁ ነው አንተን ለመጣል እንደዛ የሞከሩት። መስራት ትችላለህ። በአላህ ፍቃድ ኢንሻአላህ ይከፈትልሃል። በምንችለው ነገር ሁሌም ከጎንክ ነን። ከአንተ ብዙ መማር የምንፈልግ ብዙ ልጆች አሉና ታስተምረናለህ ብዬ ተስፋ አለኝ። ቻናልህም በቅርብ እንደሚከፈት ተስፋ አደርጋለሁ። እንግዲህ ጠንክር፣ በርታ፣ አብሽር። እኔም ከጎንህ አለሁ። እንደ አንድ እንደ ሰኪና ቲዩብ፣ በሰኪና ቲዩብ ስም ከጎንህ አለሁኝ በምችለው ሁሉ ነገር ማለት ነው። ሁላችሁም ውድ ተመልካቾቼ፣ ይህ ቪዲዮ የምታዩት በሙሉ ሙስሊም እህት ወንድሞቼ ገብታችሁ የቴሌግራም ቻናሉን please join ብላችሁ ከጎኑ ሁኑ። የሚለቃቸው ቪዲዮዎች ለእኛም ይጠቅሙናል። በዛ ላይ ደግሞ ለሽርክ፣ በቃ ከሽርክ መራቅ አለብን። በጣም ከባድ ወንጀል ነው። ሁላችንም ቢሆን በሽርክ ማለፍ አንፈልግም፣ በሽርክ ውስጥ መዘፈቅ አንፈልግም እና ከሽርክ መራቅ ከፈለጋችሁ ከጎኑ ሁኑ። ብዙ ማወቅ የሚገባችሁ ነገር አለ፣ ከሱ ተማሩ። ከጎኑ ሁኑ። በቃ ምን ልበል፣ ከጎኑ እንሁን ነው ማለት የምፈልገው። ጠንካራ ልጅ ነው፣ መስራት የሚችል ልጅ ነውና መስራት እንደሚችል እንደሚያሸንፋቸው ስላወቁ እሱን ለመጣል የሞከሩት፣ ነገር ግን አይወድቅላቸውም መቼም ቢሆን። አብሽር፣ ከጎንክ ነንና ይሄን ነው ማለት የምፈልገው። እንግዲህ መጀመሪያው comment ላይ description ም ላይ ያለላችሁ የእሱ የቴሌግራም link ገብታችሁ join በማለት አብሮነታችሁን አሳዩ። አዲስ የከፈተው ቴሌግራም ስለሆነ ብዙም ተከታይ የለውም። ሁላችሁም ብትከተሉት በጣም ደስ ይለኛል። ቪዲዮዎችን ደግሞ በመልቀቅ ወገኖቻችሁም በሽርክ ያሉ ወገኖቻችንን እንትን እንዲማሩ እናድርጋቸው። በቲክቶክ፣ በ FB፣ በአይሼ በምትጠቀሟቸው social media ዎች ሁሉ ማለት ነው። ያን አድርጉ ነው ማለት የምፈልገው። እኔም አንድ ከጎኑ ነኝ፣ እንደ ሙስሊም እህት ከጎኑ እንዳለሁኝ ለማሳወቅ እወዳለሁ ማለት ነው። እንግዲህ ይሄ ነው ማለት የምፈልገው። በጣም ወዳችሁ YouTuber ናችሁ ሁለታችሁም፣ ለሚም ሀላል ሚዲያ ማለት ነው። ካንተ ብዙ መማር የምፈልገው ነገር አለ፣ ብዙም አውቄ ያለሁኝ። ጀዛኩሙላህ ኸይረን ለሁሉም ነገር ጥንካሬን አይቻለሁና አላህ መጨረሻውን ያሳምርልህ፣ አላህ ያግዝህ። ቀጥተኛ መንገድ ሁሌም ፈተና አለውና አላህ ጥንካሬውን ሰጥቶክ ይሄንን ፈተና የምታልፈው እንደሚያደርግህ አልጠራጠርም ብዬ ነው ማምነው። እንግዲህ ይሄ ነው መልእክቴ። ሀባይብ እወዳችኋለሁ። ተከታዮቼንም በጣም ነው የማመሰግነው። Subscribe እያደረጋችሁ የምትከተሉትኝ እህት ወንድሞች እጅግ እጅጉን አብዝቼ አመሰግናለሁ። የምትደግፉኝም የምትነቅፉኝንም ሁላችሁንም በጣም ነው የምወዳችሁ ለአላህ ብዬ። Comment አስተያየታችሁን አስቀምጡልኝ። ከሀላል ሚዲያ ጎን ነኝ የምትሉ እስኪ like አድርጉ። በዛ ላይ ከሀላል ሚዲያ ጎን ነኝ የምትሉ comment ላይ አያችኋለሁ። ሁላችሁም join እንደምትሉ አልጠራጠርም። እንግዲህ ይሄ ነው ማለት የምፈልገው። ከሀላሉም ከለሚም ጎን ነን፣ ከሁለቱም ጎን አለሁ በአላህ ፍቃድ ማለት ነው፣ አላህ በሰጠኝ አቅም። እና ይሄ ነው እንግዲህ መልእክቴ። አላንዛዛባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በንግግር ያስቀየምኩ ካለ ከዚሁ ይቅርታ አፉ በሉኝ ማለት እፈልጋለሁ። መልካም ጊዜ።